የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ከአሁን በፊት በሰይፉ በኢቢኤስ ላይ እንግዳ አድርጌያቸዋለሁ። በእስራኤል የደህንነት ምክትል ሚኒስትር ናቸው አቶ ጋዲ። በተለይ ጠንከር ያለ ጽሁፍ ከትራምፕ ንግግር በኋላ ለተለያዩ ሚዲያዎች በማቅረብ ባሉበት ደረጃ ደግሞ ጉዳዩን ትኩረት ሰጥተው በመንቀሳቀስ ላይ ይገኛሉ። እስኪ ደወል አድርጌላቸዋለሁ ወደ እስራኤል። ጤና ይስጥልኝ፣ እንደምን አመሹ?
እግዚአብሔር ይመስገን። ሰላም አምላክ ደህና ነኝ። እግዚአብሔር ይመስገን።
ብዙ ኢትዮጵያውያኖችን ያስቆጣ፣ ከጥግ እስከ ጥግ ያነቃነቀ የዶናልድ ትራምፕ አቋም ብዙዎቹን አበሳጭቷል። እርስዎም ተበሳጭተው ጽሁፍ እስከ ማዘጋጀት አቋምዎን ለእስራኤል ጠቅላይ ሚኒስትር፣ ለእስራኤል መንግስት እስከ እንግዲህ እርስዎም ስላሉበት እስከ ማንጸባረቅ ደርሰዋልና ስለ ጉዳዩ እየተንቀሳቀሱ ነውና በሱ ጉዳይ ላይ ምን ይላሉ ለማለት ነበር የደወልኩሎት።
አዎ፣ በመጀመሪያ ደረጃ ያው እንግዲህ ሁላችን የምናውቀው አዲስ አይደለም። የአባይ ግድብ ለኢትዮጵያ ሕዝብ እና ለኢትዮጵያ መንግስት ትልቅ የህብረተሰቡን ወኔ የሚነካና ከጥንት አባቶቻችን ኢትዮጵያዊ ትውልዶች በሙሉ ምንም ኢትዮጵያ የሚኖሩ ብቻ ሳይሆን ትውልደ ኢትዮጵያ ያለ ኢትዮጵያ የተወለደ ቤተሰብ ያለው ወደ ውጭ የወጣ ለዚሁ ሀሳብ ብዙ አስተዋጽኦ እንዳደረጉ ነው የማስታውሰው። ከእስራኤል ሀገርም እንኳ ብዙ ከኛ ቤተ እስራኤሎች የሚኖሩ ለኢትዮጵያ ለአባይ ግድብ ብዙ ቦንድን ገዝተው ተሳትፈውበታል። ይህ ሳይሆን ብቻ ሳይሆን ሌላች ነገርም አሁን ለምሳሌ የኢትዮጵያ መንግስት መብቱን ተጠቅሞ ከአባቶቻቸው የተቀበሉትን ርስት የአባይን ውሃ ለስንት ዘመናት የኢትዮጵያ ህልም የነበረውን ወደ በተግባር እየተሰራ ያለውን ሁኔታ ማንኛውም የዓለም መንግስት የኢትዮጵያን መብት እንደማይነቅፋትና መብቷ ተከብሮ መንቀሳቀስ ያለበት ጉዳይ ነው ብዬ የማምነው ነው። ምንም ከግብጽ ጋር ያለው የእኛም የእስራኤል መንግስትም የእስራኤል ህዝብን በሰላም የምንኖር ቢሆንም የኢትዮጵያ የውስጥ ጉዳይ የራሷ የዜጋዎቿ ሁኔታ ስለሆነ እኔም ባለሁበት ደረጃ ባለሁበት ስልጣን በምንም የእስራኤል ምክትል ሚኒስትር ሀገሪቱን በደህንነት ቢሮ በምመራበት ሰዓት ግን ሁላችንም ኢትዮጵያዊ ትውልድ በመሆናችን ለዚሁ ያው ተቆርቋሪዎች ነን በማለት ይህን በጣም አስተያየቴን አቅርቤያለሁ። ለጠቅላይ ሚኒስትሩ ማሳለፍ ያለሁ ማለትም እንግዲህ የኢትዮጵያ ጉዳይ ስለሆነ ከግብፅና ከኢትዮጵያ መሀል ጣልቃ መግባት የለባትም ማንኛውም መንግስት። ከገቡም በስምም በሽምግልና በሰላም ዶክተር አብይ ጠቅላይ ሚኒስትር የሚመሩትን መንገድ ያው በሰላም ካልሆነ በስተቀር ያው ዛቻ ወጥቶ እንዲህ ጉዳይ መሆን የለበትም መፈጠር የለበትም በማለት እኔም ለእስራኤል መንግስት ማሳለፍ ያለሁ ያለኝን ሀሳብ ያው ለአሜሪካ ኤምባሲም አቅርቤያለሁ። ሁኔታውም የኢትዮጵያ ጉዳይ ስለሆነ በኢትዮጵያኖች እና በግብጾች ማለቅ ያለበት ነው በማለት ያለኝን አስተዋጽኦ አቅርቤያለሁ።
በስልክ ንግግሩ ላይ ፕሬዚዳንት ትራምፕ ለእስራኤሉ እንግዲህ ጠቅላይ ሚኒስትር ነው ሲያወሩ የሚሰማውና የእስራኤል አቋም በግብፅና በኢትዮጵያ በተለይ በህዳሴ ግድብ ዙሪያ ላይ ምንድን ነው? ምክንያቱም እሳቸው ምንም ነገር ሲሉ አይደመጥምና አቋማችሁ ምንድን ነው?
የእስራኤል መንግስት ከማንኛውም መንግስት ጉዳይ ጣልቃ አይገባም። የኢትዮጵያና የግብጽ ጉዳይ ስለሆነ ሁለቱ መንግስት በስምም በሰላም የሚፈጠር መፍትሄ የሚገኝበት ጉዳይ ስለሆነ ሁለቱ በኢትዮጵያ መንግስትና የግብጽ መንግስት ጠረጴዛ ላይ ቁጭ ብለው ተወያይተው መፍትሄ የሚያመጡበት ጉዳይ ስለሆነ እኛንም ሊያገባን አይችልም፣ ሌላም ሊያገባው አይችልም። የኢትዮጵያ መንግስት የራሱን መብት ማስከበር ግዴታም አለበት፣ እያስከበረም ነው። ከጎረቤቱ ጋር ተስማምቶ የሚኖር መንግስትና ህዝብ እስከሆነ ድረስ እኔም የጻፍኩት ኢትዮጵያ ከ3500 ዓመታት ያው የራሳቸውን ነጻነት አስከብረው የሚኖሩ ህዝብ ናቸው። ደግሞም የኢትዮጵያ አብዛኛውን ዜጋዋ በግብርና የሚተዳደር ህዝብ ነው። ይህም ያው አርሶ አደርም ሆኖ ማንኛውም በቢዝነስ የሚኖር ሰው ያለውን ከእጅ ወደ አፍ የሚበላው የሚኖርበትን ካፉ እያወጣ ለዚህም ቦንድ አውጥቶ ለዚህም የሚያስኮራ ታሪካዊ ግድብ ተሰርቷል እና ግድቡ ብቻ ሳይሆን ከስንት ትውልድ ትውልድ የሚያሰራ ኩሩ ስራ ስለሆነ የኢትዮጵያን ሕዝብ አኩርቶ ኮርቶበት የሚንቀሳቀስበት።
ዓለምን የሚያስደንቅ ሆኖ ስለሚገኝ የአባይ መገደቡ ብቻ ሳይሆን የኢትዮጵያን ስም የሚያስጠራ ስራ ስለሆነ ማንኛውም ጣልቃ ለመግባት አይችልም። በአሁኑ ሰዓት ዓለም እንደ አንድ ሰፈር ነው የምትቆጠረው። ሁሉም በተለያዩ መንገዶች፣ በተለያዩ ምድረ ገጾች፣ በኮምፒውተር ከሩቅም ያለው ቅርብ ሆኖ የምንንቀሳቀስበት ዘመን ስለሆነ ድረስ ኢትዮጵያም ወደ ትልቅ ቦታ እየገባች ነው። ማንም እንቅፋት መሆን የለበትም። ሁላችንም የምንኮራባት ሀገር እስከሆነ ድረስ እኔም ባለኝ ስልጣን በእስራኤል ፓርላማ ሁኜ በእስራኤል መንግስት አባል ሁኜ የእስራኤል መንግስትና የእስራኤልን ሕዝብ በጽሞናና በኩራት ያለኝን ኃላፊነት ለመውጣት፣ ሆኖም ያው ኢትዮጵያ በአያቶቻችን ቤተ እስራኤሎች መኖር ብቻ ሳይሆን የገዟት፣ ገዝተዋት፣ ሙተውላት፣ ተዋግተውላት አያቶቻችን እንዲያድገው አዘጋጅተው የሰሯት ሀገር እስከሆነች ድረስ ከኢትዮጵያ ሙስሊም ጋር፣ ከኢትዮጵያ ክርስቲያን ጋር፣ ከኢትዮጵያ ማንኛውም ብሔር ጋር አብረን አባቶቻችን ትዝታቸው የተከበረባት ሀገር እስከሆነች ድረስ እኛም ያለንን አስተዋጽኦ እያደረገን በኢትዮጵያ ሕዝብና በኢትዮጵያ መንግስት በትውልድ ኢትዮጵያዊነቴ በቤተ እስራኤል ስም ከጎናችሁ ነን ለማለት እወዳለሁ። በዚሁን አጋጣሚ እንኳ በዚህ አንበጣ በኢትዮጵያ በሰሜን ኢትዮጵያ ብዙ ችግር አለና ይህን በተመለከተ ደግሞ ከጠቅላይ ሚኒስትር ቤንጃሚን ኔታንያሁ ተነጋግሬ፣ ከግብርና ሚኒስትር ተነጋግሬ በሚመጣው ሳምንት delegation ይወጣል ከእስራኤል መንግስት ለገበሬዎች ይህን አንበጣ ለመከላከል ከየኢትዮጵያ አምባሳደር አቶ ረታ አለሙ ቴልአቪቭ ከሚገኙት ከእሳቸው ጋር አብረን ያዘጋጀነው ነው። በአሁኑ ሰዓት እኛ ቤተ እስራኤሎች እስራኤል የሚገኘው ለኢትዮጵያ ሕዝብ እና ለኢትዮጵያ መንግስት ያለንን ድጋፍና ሀሳብ ለመክፈል ለማካፈል እወዳለሁ። እንግዲህ ያው ኢትዮጵያ ለዘላለም የምትኖር ሀገር ናት። ለዘላለም ትኖራለች። ለሁሉም ጥላ ሆና የምትገኝ ሀገር ናት እና ያው እስራኤልና ኢትዮጵያ መንግስትም ሰውም ሊከፋፍላቸው አይችልም። ያው የእስራኤል አምላክ የፈቀደው የሰራው ታምር ስለሆነ በሃይማኖትም በታሪክም የተያያዘ ህዝብ ነው። ሆኖም እኛ ቤተ እስራኤሎች እስራኤል ሀገር እያለን ሳንኖርም የእስራኤልና የኢትዮጵያ ጓደኝነት ወዳጅነት የጠበቀ ነው እያምናለሁ። አሁንም ይጠብቃል።
አቶ ጋዲ እንግዲህ በእስራኤል የሀገር ውስጥ የደህንነት ምክትል ሚኒስትር ኖት። በተለይ ባሉበት ትልቅ ስልጣን የኢትዮጵያን ጉዳይ እንደ ጉዳዩ በማየት ደከመኝ ሰለቸኝ ሳይሉ ለሚያደርጉት እንቅስቃሴ ሁሉ አድናቆትና አክብሮት አለን። በዚህ አጋጣሚ እግዚአብሔር ይባርኮት ለማለት ነው።
አመሰግናለሁ። የኢትዮጵያን ሕዝብም የእስራኤልን ሕዝብም እግዚአብሔር ይባርክልን። ያው ሁሉም እግዚአብሔር ባለው ቀን ነው ሁኔታው ነገሮች የሚስተካከሉት። እግዚአብሔር ብሎትም ያው እንግዲህ እኛም ያለን እናንተም በርቱ። ኢትዮጵያም ለዘላለም ትኑር፣ የእስራኤል መንግስትም ለዘላለም ይኑር፣ ሀገራችንም ሁለቱ ሀገሮች እንደ ታሪክ እና መጽሐፍ ቅዱስ እንዳገናኘን የሁላችን ታሪክ የሚገለጸው ብቻ ሳይሆን ለወደፊቱም ድልድይ የተሰራ ከእስራኤል እና ከኢትዮጵያ መጽሐፍ ቅዱስና ሃይማኖታችን ብቻ ሳይሆን የእኛ ታሪክ የቤተ እስራኤል ታሪክ የድፍን ኢትዮጵያ ታሪክ ማለት ነው ይቻላል። ማለትም አባቶቻችን አንድ ሃይማኖት ብቻ ነው የሃይማኖት ጉዳይ ሆኖ ነው ወደ እስራኤል ሀገር የመጣን እንጂ ተርበን ተጠምተን ከፍቶን አይደለም። ግን ያው የነቢያቶች ትንቢት ስለደረሰ ብቻ እስራኤል ሀገራችን ብለን መጥተናል። እግዚአብሔር መልሶናል። እኛም እዚህ ሀገር ሆነን ደግሞ ለኢትዮጵያ ሕዝብ ዘወር ብለን የምንረዳ የምንተባበር ያድርግን። አሁንም የአቅማችንን የፈቀደውን ያክል ያው ቆመናል።